አያችሁልኝ አይደል? ሄቨን ስትደፈር ሕጉ በትክክል ስላልተከበረ መድፈርና መግደል አይበቃም ተብሎ መስቀል ተጀመረ። በሄቨን ጉዳይ ላይ የተጣለው ቅጣት ውሃ ቢያነሳ ዛሬ በሲምቦ ላይ እጅ ባልተነሳ። ቢሆንም ግን ነገ የሚሰጠው ቅጣት ካልሆነ አስተማሪ ገና ብዙ ሄቨን ገና ብዙ ሲምቦ አሉ ተደፋሪ። እናንተም ብትሆኑ እንዲህ አይነት ቪዲዮ share ና repost አታድርጉት ይቅር፣ ምንም እንዳትራሩ ነገ እናንተ ልጆች እስከሚደፈሩ።
እኔ ከሙስሊሞች አንድ ስርዓታቸውን እወዳለሁ። እሱም ምንድን ነው? የገደለ ይገደል። በቃ ትክክለኛ ስርዓት፣ የገደለ መገደል ነው ያለበት ማለት ነው። በተለይ ሀገራችን ላይ አሁን ያለበት ሁኔታ ማለት ነው። አንድ ለህፃን ለማየት እንኳን የምታሳሳ ህፃን መድፍ ደፍሮ መግደል ማለት በጣም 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 እንደዚህ አይነት ሰው እንዴት ለምን ሲባል ነው 10 ዓመት 20 ዓመት ታስሮ የሚወጣው? ለማየት የምታሳሳ ህፃን ከመድፈር መግደል፣ ይሄ እንዳውም በአሰቃቂ ቅርጥፍጥፍጥፍጥፍ ተደርጎ የሚገደል ጨካኝ አረመኔ ነው። ጨካኝ ጨካኝ እንድትሆኑ ነው የሚያደርጋችሁ። ይሄ ስርዓት ነው እኛ ሀገር ላይ መሆን ያለበት ማለት።
ሰላም ጤና ይስጥልን፣ እንዴት ናችሁ? ዛሬ የመጣሁት እንግዲህ ለህፃን ሲምቦ ፍትህ ለመጠየቅ ነው። ይቺ ህፃን ገና በልጅነት እድሜዋ ሩጣ ሳትጠግብ ተደፍራ ተገላለች። ይሄ ለሁላችንም ለጆሯችንም የሚዘገንን በጣም አሰቃቂ የሆነ ተግባር ነው። እናም እንግዲህ ፍትህ ይገባታል። ለቤተሰቦቿ ደግሞ መጽናናትን እመኛለሁ። ከዚህ በፊት ፍትህ ፍትህ ያልናቸው የተደፈሩ ህጻናት፣ የተገደሉ ህጻናት፣ ሴቶች አሉ እና ፍትህ ባናገኝም ሰሚ ባናገኝም አሁንም ፍትህ መጠየቅ አለብን ብዬ አምናለሁ። እና ለዚች ህፃን ገና ሩጣ ላልጠገበች እጅግ በጣም የምታሳዝን የምታሳሳ ህፃን ፍትህ ያስፈልጋታል። ፍትህ ለሲምቦ፣ ፍትህ ለተደፈሩ ሴቶች፣ ፍትህ ለተደፈሩ ህጻናት፣ ፍትህ ለሞቱ ህጻናትና ሴቶች። አመሰግናለሁ።
የት ትሂድ ከቤቷ? ቤታችን ራሱ safe አይደለንም። ህፃን ልጅ ሲምቦ ብርሃኑ ትባላለች። የ8 ዓመት ህፃን፣ የአንደኛ ክፍል ተማሪ። ባሳለፍነው እሮብ ከቤቷ ወስደው ደፍረው ገለው አንጠልጥለዋታል። ቤተሰቦቿ እንደተናገሩት ከሆነ ከቤታቸው ፊት ለፊት ምግብ ቤት ነው። ብዙ ሰው ይወጣል ይገባል። እስካሁን ድረስ ተጠርጣሪው አልተያዘም። የ8 ዓመት ህፃን ልጅ። ከዚህ በፊት ስለ ሄቨን ስንጮህ ነበር። ህገ መንግስቱ መደፈሩ ግድያን ካመጣ የሞት ልክ እስራት ይላል። ለመደፈር ደግሞ እስከ 20 ዓመት ድረስ ቅጣት። ይህ ህሊና የሌለው አውሬ እንዲያዝልን የእድሜ ልክ እስራት እንዲፈረድበት እንጠይቃለን። ፍትህ ለሲምቦ። እባካችሁ ለሲምቦ ድምፅ ሁኗት። ቪዲዮውን share አርጉ፣ ከቻላችሁ ቪዲዮ ስሩ። Comment ላይ ደግሞ ፍትህ ለሲምቦ ብላችሁ ጻፉ። Justice for ሲምቦ። ፍትህ እስክናገኝ ድረስ ዝም አንልም። ጆሽ መልስ ነኝ። ተጨማሪ መረጃ ሲኖር እነግራችኋለሁ። እስከዛው ድረስ ግን ሁላችሁም በቻላችሁት አቅም ቤተሰቦቿንም support አድርጉ። ፍትህ ደግሞ አብረን እንጠይቅ።
ምን እንደተመኘው ታውቃላችሁ? ኢትዮጵያ ላይ ማለት ነው። ኢትዮጵያ ላይ ምን አይነት መንግስት ቢመራት ብዬ የማስበው፣ የማልመው፣ የምመኘው ነገር ምን አለ ሙስሊም ቢመራ፣ በእውነት ሙስሊም ቢመራ፣ የሸሪዓ ህግ ቢኖር ማንም አዳሜ አትጨማለቅም ነበር። አንድ ሴት ስትደፈር ለአንዱ እርምጃ ቢሰጥ ኖሮ ዛሬ ስንቶቹ ህፃናቶች ባላለቁ ነበር። ምን አለ ሳኡዲ ላይ አረብ ሀገር ያለው ህግ ኢትዮጵያ ላይ ቢኖር እህቶቻችን አያልቁም ነበር። ህፃናቶች አይደፈሩም ነበር። ህግ ከሌለ፣ ፍትህ ከሌለ ደፋሪውን ለህዝብ ስጡ። እኛ ህዝብ መፍትሄውን እንሰጣለን። እስር ቤት አስገብቶ መቀለብ አይደለም። ህፃን ልጅን ደፍሮ ሴት ልጅን ገድሎ እስር ቤት አስገብቶ መቀለብና አገር ማልማት ማለት ምንድን ነው ትርጉሙ? አገር የምትለማው ለማን ነው? የአንተ ብልጭልጭና የአንተ decor፣ የአገር decor ምን ያደርግልናል? እኛ በቆጥና በቆርቆሮ ቤት ነው ያደግነው። ዛሬ ግን አገር እየለማች፣ ሟች እየበዛ፣ ህፃናቶች እየተደፈሩ እየተገደሉ ምን አይነት ህሊና ነው ያለን?
እንዴ ሴጣን ሆናችሁ እኮ ወንዶች። ምን የእናንተ ክፋት የእናንተ ጭካኔ እኮ ከሴጣን ሴጣን ይቀናባችኋል። ምንድን ነው? ምን አይነት ስሜት ነው ያለ? ለዛች ልጅ እንኳን ለመድፈር ቀርቶ ለመምታት ለመቆንጠጥ እንኳን የሚያሳሱ ህፃናት እንዴት ስሜቱ ኖሮክ ነው የምትደፍራት? ምንስ ስሜት ምን አይነት ስሜት ነው የሚኖርህ? እንዴትስ ኖሮ ነው? እንዴትስ ቆሞልህ ነው ህፃኗን የምትደፍራት? ሆን ተብሎ የሚደረግ ነው ወይስ ምንድን ነው? አልገባንም። ልጆቻችንን የት ነው የምናሳድገው? የወለድናቸውን ልጆች ሆዳችን ውስጥ እንክተታቸው? አይቻልም እንጂ የወለድኳቸውን ልጆችማ ሆዴ ውስጥ መልሼ በከተትኳቸው ነበረ። ምን እኛ ደስ ባሌ ነበር። የወለድኳቸውን ልጆች ሆዴ ውስጥ ብከታቸው ምንኛ ደስ ባሌ ነበር። የኢትዮጵያ ሕዝብ ፍትህ፣ ፍትህ፣ ፍትህ። Social media ፍትህ፣ እከሌ ተደፈረች፣ ፍትህ እከሌ ተገደለ፣ ፍትህ ሴት ልጅ ተገደለች፣ ፍትህ ሾፌር ተገደለ። ምንድን ነው? ፍትህ የለም፣ የለም፣ መንግስት የለም፣ ፍትህ የለም። አዎ ደፋሪውን በየአካባቢያችሁ ያለውን ደፋሪ ግደሉት፣ ግደሉት፣ ዘቅዝቃችሁ ለህዝብ ፊት ግደሉት። ከዛ በኋላ የትኛው ህግ እንዳለ እናውቃለን። ለመንግስት አትስጡ፣ ለእስር ቤት አትዳርጓቸው ደፋሪዎቹን። ያገኛችሁ ደፋሪ፣ ደፋሪ ያገኛችሁ ደፋሪ በየአካባቢ ያለው ደፋሪ እዛው አካባቢያችሁ መሀል ላይ ስቀሉት፣ ግደሉት። አዎ ይህ ነው መፍትሄ። ሀገር ብትለማ ትርጉሙ ምንድን ነው? ነገ ሀገር የሚረከቡት ህፃናት ከሌሉ ሀገር ማልማት ምንድን ነው ትርጉሙ? እንዲህ አረብ ሀገር እኮ እኛ አረብ ሀገር እኛ ትልልቅ ሴቶች ትልልቅ ሰዎች ተከብረን ነው የምንኖረው። ሴትን ልጅ አይደለም ለመድፈር ቀርቶ ቢገላምጠኝ ሄጄ ብከስ ሴት ልጅ ተሰሚነት አላት። አረብ ሀገር እባካችሁ የበላይ አካላት፣ የመንግስት አካላት ስለ ሴት ልጅ አምላክ 9 ወር የተቀመጣችሁበት ሆድ ነውና ስለ ሴት ልጅ አምላክ ህፃናትን የሚደፍሩት ህፃናትን የሚገሉትን እርምጃ አሳዩን፣ እርምጃ ውሰዱ። ምንድን ነው ዝም ብላችሁ የምታዩት? የሴቶችና ህፃናቶች ምንድን ነው የምትሰሩት? መንግስት ምንድን ነው የምትሰራው? ያንተ መቀመጥ ምንድን ነው? ያንተ መቀመጥ ምንድን ነው? ምንድን ነው? መምራት ካልቻልክ ወንበሩን አስረክብ ለሙስሊም። የሸሪያ ህግ ይኑር። ኢትዮጵያ ላይ የሸሪያ ህግ መኖር አለበት። እንደ አረብ ሀገርና እንደ ሳዑዲ የኢትዮጵያ ህግ የሸሪያ ህግ መኖር አለበት። ያለበለዚያ ነገ እያንዳንዳችን ቤት ይንኳኳል። እያንዳንዳችን ቤት ይንኳኳል ነገ እያንዳንዳችን ቤት። እኛ እኮ ስደት ላይ ሆነን ተጨነቅን፣ መስራት አልቻልንም። ልጆቻችንን አስቀምጠን የመጣ ነው። መስራት አልቻልንም። ስንት እኮ ልጆቹን አስቀምጦ ይመጣል። ምን አይነት ሀገር ነው? ምን አይነት እርኩስ ሀገር ነው? ኢትዮጵያ ሀገሬ። እኔ እንደዚህ አይደለም እማቃት። እኔ እንደዚህ አይደለም። በጎረቤት ነው ያደግኩት። እኔ ጎረቤት ፀጉሬን አጥቦኝ ልብሴን አልብሶኝ ጎረቤት ነው አባትና ወንድም ሆኖ ያሳደገን በእኛ ጊዜ። ዛሬ እንኳን ለጎረቤት፣ ለዘመድ፣ ለወንድም፣ ለአጎት መስጠት ልጆቻችንን እየሰጋን ነው። እኛ እናቶች ምንድን ነው የምናደርገው? መፍትሄው ምንድን ነው? መፍትሄ ስጡን፣ መፍትሄ ስጡን፣ መፍትሄ ስጡን። ፍትህ፣ ፍትህ፣ ፍትህ ምንድን ነው? የህፃናትና የሴቶች ማህበር ምንድን ነው የምትሰሩት? እባካችሁ የበላይ አካላት፣ እባካችሁ ባለሀብት፣ ባለሀብት ነን ባዮች አባቶች፣ በየቤተ ክርስቲያኑ በየሸሪዓው መጽሐፍ ቅዱስ እባካችሁን እርምጃ ውሰዱ።